በህይወት ዘመናችን ውስጥ አንዳንድ ሰዎችን እናገኛለን፣ እንደነሱ መሆንም እንመኛለን። የተሰጣቸውን ስጦታ ያወቁ ሰዎች አሉ። እኛ በምንቸገርበት ነገር ላይ እነሱ በጣም ይጠበባሉ። ሌሎች ሰዎች ረጅም ሰዓት የሚፈጅባቸው ነገር ወደ እነሱ ጋር ስንመጣ ደግሞ ብዙም ደቂቃ የማይፈጅባቸው ችግር ትሆናለች። ይህን ያህል ተሰጥኦ ኖሯቸው፣ ሁሉም ሰው የሚፈልገው ነገር ኖሯቸው እንኳን ስኬታማ ሳይሆኑ ይቀራሉ። እናንተም ስትመለከቷቸው ምን ነው፣ ምን ሆነው ነው፣ እንደነሱ እኮ የታደለ የለም፣ ነገር ግን ስኬታማ ለምን አልሆኑም? ምንም የሚጎላቸው ነገር የለም ትላላችሁ። ነገር ግን አንድ ነገር አለ። ብዙውን ጊዜ እኛ ስኬት ብለን የምናስበውን ነገር የማያሳኩ ብዙ talented የሆኑ ወይንም ደግሞ ተሰጥኦ ያላቸው ሰዎች አሉ። በህይወት ሁላችንም መቼስ ቀና ብለን የምንመለከተው ሰው አለን። Inspire የሚያደርገን፣ ትላልቅ ነገሮችን እንድንሰራ የሚያጓጓንና ፍላጎቱን የሚያሳድርብን ሰው ማለት ነው። ያንን ሰው ምናልባት ቲያትር ውስጥ ወይንም ደግሞ ፊልም ላይ ብዙ ጊዜ ልታገኙት ትችላላችሁ። ምክንያቱም ፊልም የሚሰሩ ሰዎች ብዙ ጊዜ ብዙ አድናቂ ያላቸው፣ ወይንም ደግሞ የእናንተ ሴክተር ለየት ያለ ከሆነ politician ልታደንቁ ትችላላችሁ። አይታወቅም። እንደ role model ወይንም ደግሞ እንደ hero ያሰባችሁት ሰው ሊኖር ይችላል። ያንን ሰው ለምን እንደወደዳችሁት፣ ለምንስ በሱ ምክንያት እናንተም ትላልቅ ነገሮችን ማድረግ እንደፈለጋችሁ ቁጭ ብላችሁ አስባችሁበት ታውቃላችሁ? ልብ ብላችሁ ስሜቶቻችሁን ከተረዳችሁ ለምን ለእነሱ ያላችሁ አድናቆት እንደመጣ ስትገነዘቡ በጣም የምትደነቁ ይመስለኛል። ምክንያቱም ልብ ካላችሁ እናንተ የእነሱ አድናቂ የሆናችሁት በስራቸው አይደለም። ምክንያቱ ብዙ ጊዜ ልብ የማይባልና ውስጥ ለውስጥ ያለ ነገር ነው። ያ ሰው እናንተ እንደምትፈልጉት መረጋጋት ያለውና ራሱንና ስሜቱን መቆጣጠር የሚችል ስለሆነ ነው የወደዳችሁት። ስለዚህ አድናቆታቸው የመነጨው በስራቸው ወይንም ደግሞ እስከዛሬ በሰሩት ነገር ሳይሆን ማንኛውም አጋጣሚ ስታገኙና እነሱን ስትመለከቷቸው ያላቸው መረጋጋትና ያላቸው ስሜትን የመቆጣጠር ጥበብ እናንተ ለእነሱ ያላችሁን አድናቆት እንዲጨምር እያደረገ ስለሆነ ነው። ኤሪክ በተርወርት እንዴት እንዲህ ልትል ቻልክ እያላችሁ ከጠየቃችሁኝ፣ እዚች ዓለም ላይ ራሱንና ስሜቱን መቆጣጠር የማይችል ሰው ምንም እዚህ ግባ የሚባል ውጤት ይዞ አይመጣም። ሰዎች ቀና ብለው የሚመለከቱትን ውጤት ለማምጣት ያቺ emotional control ታስፈልጋለች። ሰከን የማለት ጥበብ። እንደዚህ አይነት ጥበብ ያለው ሰው በህይወት በማንኛውም አይነት ሁኔታ ላይ ከሌሎች ብቅ ብሎ የመታየት እድሉ ከፍ ያለ ነው። ምንም አይነት ችግር ቢመጣበት ከችግሮቹ በላይ መሆን የሚችል ሰው ነው። ሌላስ ምሳሌ ስጠን፣ እንዴት ሊገለጽ ይችላል ካላችሁ፣ ነገሮችን በፍጥነት መወሰን ባለበት ጊዜና ነገሮች ከቁጥጥር ውጪ በሆኑበት ሰዓት ላይ ለውሳኔ የማይቸኩል፣ ረጋ ያለ፣ ምንም ነገር አይፈጠርም ብሎ የሚያስብና ሰከን ያለ አንደበት ያለው ሰው ነው። በቃ ምንም የምጣደፍበት ነገር የለኝም፣ የምጣደፍበት ጉዳይ የለኝም የሚል አይነት ሰው ማለት ነው። በሌላ በኩልም ይህንን አይነት ጥበብ ለማግኘት በአሉባልታ ወይንም ደግሞ ዝም ብሎ ተራ በሆነ ነገር የማይናደድ ሰው መሆን አለበት። Emotional control ያለው ሰው ባገኘው ነገር የሚበሳጭ ሰው አይደለም። አሁንም ስሜቱን መቆጣጠር ይችላል። በውስጡ ምንም አይነት ቂም አታገኙበትም። Energy ውን ተልካሻ በሆኑ ነገሮች ላይ አያባክንም። ከሰዎች ጋር ሳይግባባ ቢቀር ያንን ጉዳይ ወደ ጸብ አይቀይረውም። አላስፈላጊ ክርክር አይጀምርም። አሁን እነዚህ ሁሉ አላስፈላጊ ነገሮች emotional tantrums ይባላሉ። ከእነዚህ ነገሮች ላይ ሀሳባቸውንና energy ያቸውን ስላነሱ ብቻ አይምሯቸው ሙሉ ለሙሉ ነፃ ይሆናል። Energy ያቸውንም ያላቸውንም space ሙሉ ለሙሉ ለ creative thinking ወይንም ደግሞ ፈጠራ ለተሞላበት አስተሳሰብ ይጠቀሙበታል። ለዚህ ነው በህይወታችን ውስጥ በጣም ብዙ ተሰጥኦ ያላቸውን ሰዎች አይተን ተመልክተን ለምንድን ነው ግን እነዚህ ሰዎች ስኬታማ ያልሆኑት ብለን የምንጠይቀው። Missing piece ወይንም ደግሞ የጎደለችዋ ቁራጭ emotional control ወይንም ደግሞ ስሜትን መቆጣጠር ብለን የምንጠራት ነገር ነች። በምትሰሩት ነገር ምንም ያህል ውጤታማ ብትሆኑ emotional control ከሌላችሁ በህይወት ሩቅ አትጓዙ። Emotional control ቢኖራችሁ ኖሮ ግን እነዚያ ያሰባችሁትን ነገሮች እንዳለ አሳክታችሁ ትልቅ ቦታ ትደርሳላችሁ። ራሳችሁን ልክ እንደ ቦይለር አድርጋችሁ አስቡት። አንድን ውሃ እያፈላችሁ ነው። ነገር ግን ያ ቦይለር ከታች የሚያፈስ ቀዳዳ ካለው ሁሉም ነገር ቀስ እያለ ይወጣል። በሰው ልጅ ህይወት ውስጥም emotional control ማለት ልክ እንደዚች ትንሽዬ ቀዳዳ ነች። አትታይም፣ ልብ አትባልም፣ ግን ትልቅ የሚባለውን ተጽዕኖ ወይንም ደግሞ impact ታሳድራለች። እንግዲህ ምንም ማድረግ አይቻልም። በህይወት በጣም አሳዛኝ የሚባለው ነጥብ ይሄ ነው። ህይወት ከሄደች በዚህ መስመር ብቻ ነው የምትሄደው። ምክንያቱም ይህ ለስኬት በጣም አስፈላጊ ነው ብዬ ያልኳችሁ ነገር ለጤናችሁም በጣም አስፈላጊ ነው፣ ለደህንነታችሁም በጣም ቁልፍ የሆነ ነገር ነው። ከጥቂት ዓመታቶች በፊት ኒውዮርክ ሲቲ ውስጥ አንድ የልብ ቀዶ ጥገና specialist እንደተናገረው ከሆነ ብዙ ሰዎች የሚታመሙት በመጣባቸው በሽታ ወይንም ደግሞ disease አይደለም። ብዙ ጊዜ የልብ ህመም የሚነሳው ስሜቶቻቸውን እንዴት manage ማድረግ እንዳለባቸው ስለማያውቁ ነው። በማያበሳጭ ነገር ይበሳጫሉ፣ መናደድ በሌለባቸው ነገር ይናደዳሉ። ልባቸውም ቂምን ትይዛለች። የዛኔ ለመመለስ በጣም ይከብዳል አለኝ። በዚሁ ደግሞ ተመሳሳይ mental health የሚባል ሴክተር ውስጥ ብንገባ depression ወይንም ደግሞ ድባቴ ወይንም anxiety እያልን ብዙ አይነት ምክንያቶችን ልናመጣ እንችላለን። ለነዛም መዳኛ ኪኒን ሊሰጣችሁ ይችላል። ነገር ግን ያ ኪኒን እናንተን አይፈውስም። ምክንያቱም በሽታውን ያመጣው ውጫዊ የሆነ ነገር ወይንም ደግሞ ውስጣችሁ የሆነ ነገር ጎሎ አይደለም። Mental disease የሚባለው ነገር ሲጀመርም የሚመጣው ውስጣዊ ጭንቀትን መቆጣጠር ሳንችል ስንቀር ነው። በውጥረት መመራት፣ በፍርሃት መዋጥ፣ በተጨማሪም ደግሞ በቂም መጥለቅለቅ። ስለዚህ አሁን ለራሳችሁ መጠየቅ ያለባችሁ አንድ ጥያቄ አለ። ምን ያህል ጊዜ ነው በቀላሉ የምበሳጨው? ምንስ ነው የሚያበሳጨኝ? ምክንያቱም እነዚህን ነገሮች ካልመለሳችሁ የህይወታችሁን ትላልቅ ችግሮች ልትፈቱ አትችሉም። የጤና መቃወስ ካጋጠማችሁ፣ ስራ ቦታችሁ ላይ ምንም አይነት ሰላም ካልተሰማችሁ፣ financial problem ወይንም ደግሞ የገንዘብ ህይወታችሁ በጣም የተናወጠ ከሆነ፣ ከሰዎች ጋርም ያላችሁ ግንኙነት እየሻከረ ከሄደ፣ እነዚህ ሁሉ ነገሮች የሚመጡት emotional control እያልኩ ባነሳሁት topic ላይ ነው። ልጅ እያለን ብዙ ጊዜ የሚነገረን ነገር ነበረ። ልክ እንደ አባባል ነው። ድንጋይና እንጨት እኛን ሊጎዳን ይችላል፣ አጥንታችንን ሊሰብር ይችላል። ነገር ግን በፍጹም በምንጠራው ነገር አንሰበርም እንል ነበረ። ከስንት አንድ እንደሚገኙት በጣም ትክክል እንዳልሆኑት አባባሎች ውስጥ አንዱ ነው። ምክንያቱም ብዙ ጊዜ በህይወታችን ውስጥ ከምንመታው ምት በላይ፣ ከሚመታን እንቅፋት በላይ ሰው ምን ይለኛል፣ ሰው ይህንን ተናግሮኛል፣ ሰዎች ስለ እኔ ሲያስቡ ይህንን ነው የሚያስቡት በሚል ሀሳብ ውድቀታችንን የበለጠ እያከፋነው እንመጣለን። ስለዚህ በህይወት የቸገረን ነገር አካላዊ የምንጎዳው ነገር ሳይሆን ከሌሎች የሚመጣው reaction ወይንም ደግሞ ምላሽ ነው። ለዚህም ነው ሁልጊዜ ራስን መጠየቅ ያስፈልጋል ምለው። ባገኘነው ነገር ቦግ ስንል፣ ትንሹም ትልቁም ነገር እያበሳጨን ሲመጣ ለምንድን ነው እንደዚህ የተረበሽኩት? ለምንድን ነው እንደዚህ ሰላሜን ያጣሁት ብለን ማሰብ አለብን። በሚያሳዝን ሁኔታ ግን ብዙዎች የምንጠይቀው ጥያቄ ትንሽ ዞር ያለ ነው። ለምንድን ነው ይህ ሰውዬ እኔን እየረበሸኝ ያለው? ለምንድን ነው ህይወት ለእኔ ፍትሐዊ ያልሆነችው? ለምንድን ነው ሁልጊዜ የምበደለው? ምን ባደርግ ነው ይሄ ሁሉ ነገር የሚከሰትብኝ? እነዚህ አይነት ጥያቄዎችን ስንጠይቅ እኛ የ victim mindset ወይንም ደግሞ ልክ እንደ ተበዳይ ራሳችንን እየተመለከትን ነው። ያ ደግሞ መውጫ መንገዳችንን ቀላል አያደርገውም፣ ጭራሽ ያከብደዋል። ስለዚህ ዞር ብለን ራሳችንን እስካልጠየቅን ድረስ፣ ለምንድን ነው ይሄ ነገር እኔን ያበሳጨኝ ብለን ጣት መቀሰሩን ሙሉ ለሙሉ ወደ ራሳችን እስካላረግን ድረስ መፍትሄውን ልናገኝ አንችልም። ሁልጊዜ መልስ የምታገኙት ከውስጣችሁ ነው እንጂ ከውጫዊ ነገሮች አይደለም። ሁሉም መፍትሄ ያለው በውስጣችሁ ውስጥ ነው። ስለዚህ ያንን ጥያቄ ለራሳችሁ ካልጠየቃችሁ፣ ወደ ውጪ መጠቆም ካላቆማችሁ፣ ሰው ላይ ጣታችሁ መቀሰር ካላቆማችሁ አሁንም ተበዳይ የምትሆኑት እናንተ ናችሁ። ስሜታችሁንም መቆጣጠር ሳትችሉ ትቆያላችሁ። ይህም በህይወት ከምትፈልጉት ነገር እያዘገያችሁ ይመጣል። በህይወት አንድ ነገር ልብ ልትሉ ይገባል። በምንም አይነት መንገድ፣ በምንም አይነት ሁኔታ እናንተ ብትረበሹ የተረበሻችሁበት ምክንያት እናንተ ለመረበሽ በጣም ቅርብ የሆናችሁ ስለሆናችሁ ነው። ችግሩ አይደለም፣ ከመጣባችሁ ነገር ጋር በምንም አይነት መልኩ አይገናኝም። ነገር ግን በጣም disturbable ሆናችሁ ለመጠቃት ወይንም ደግሞ ለመረበሽ በጣም ቅርብ ስለሆናችሁ ትጠቃላችሁ። ይህም ወደ ዋናው ነገር ያመጣናል። ያንን ችግር የምትመለከቱበት የ consciousness level ወይንም ደግሞ የንቃተ ህሊናችሁ ደረጃ በጣም ዝቅ ያለ ነው ማለት ነው። የተፈጠረው ነገር ምንጊዜም ውጫዊ ነገር ይሆናል። የኛ reaction ወይንም ደግሞ የኛ ምላሽ ግን ምንጊዜም የሚመነጨው ከውስጣችን ነው ወይንም ደግሞ ከራሳችን ነው። ወጣ ብላችሁ ስትመለከቱ አንድ ሰው በጣም ልክ ያልሆነ ነገር ሲሰራ ትመለከቱታላችሁ። ወይንም ደግሞ fair አይደለም፣ ፍትሐዊ አይደለም ብላችሁ የምታስቡትም ነገር ይፈጠራል። ወይንም ደግሞ እንዲሁም የሚረብሽ ነገር ሲያደርግ ትመለከቱታላችሁ። ያ ሰው ያንን በማድረጉ ብቻ የራሱን emotion እየተቆጣጠረ እንዳልሆነ ልብ ትላላችሁ። ነገር ግን የእሱ ስሜቱን አለመቆጣጠር ከእናንተ ጋር ምንም የሚያገናኘው ነገር የለም። ምንም እንኳን የተሰራው በደል እናንተ ላይ እንኳን ቢሆን ከእናንተ ጋር የሚያገናኘው ነገር የለም። እናንተ ግን በጣም በተረበሸ አይምሮ ከተቀበላችሁት፣ ከተበሳጫችሁለት፣ ወይንም ነገሩን አሉታዊ በሆነ መንገድ ከተመለከታችሁት አሁን responsible የምትሆኑት እናንተ ናችሁ። ተጠያቂነቱም ኃላፊነቱም እናንተ ላይ ይወድቃል። እናንተም ከዛ ሰው ምንም የሚለያችሁ ነገር የለም። እሱም emotional control የለውም፣ እናንተም የላችሁም። ለዚህ ነው ነገሮችን በዚህ አይነት መንገድ ተመልከቱ ምለው። ህይወትን በዚህ መንገድ ካላያችኋት፣ የእናንተን experience ወይንም ደግሞ ተሞክሮች በዚህ መንገድ ካልወሰዳችሁ ደስ የሚል መዳረሻ ላይ ላትደርሱ ትችላላችሁ። ምናልባትም እናንተ ቀና ብላችሁ የምትመለከቷቸው ሰዎች የደረሱበት ቦታ ላይ አትደርሱም። እሱ በጣም የከፋ ነገር ላይሆን ይችላል። ነገር ግን ራሳችሁን spiritually ሆነ metaphysically ለመረዳት emotional control ወይንም ደግሞ ስሜትን መቆጣጠር በጣም ያስፈልጋል። ስለዚህ ስለ ራሳችሁ ለማወቅ፣ ራሳችሁ ለመረዳት እንኳን ስሜታችሁን መግዛት አለባችሁ። ይህንን ስል ግን አንድ ነገር ልብ በሉልኝ። Emotion ኣችሁን ወይንም ደግሞ ስሜታችሁን እንደምንም ብላችሁ ወሽቃችሁ ቁጭ በሉ እያልኩ አይደለም። እንደውም በተቃራኒው ነው። Emotion ወይንም ደግሞ ስሜት በጣም አስፈላጊ ነገር ነው። የሰው ልጅ ያለ ስሜት ሊኖር አይችልም። ግዴታ ማሳየት አለበት። ነገር ግን እነዚህን ስሜቶች መቆጣጠር አለብን። አሁን ቁጥጥሩ ላይ ነው የተቸገርነው እንጂ መኖራቸው ላይ አይደለም። ቁጥጥሩን ደግሞ እኛ ከሳትን ምንም የሚስተካከል ነገር የለም። ህይወታችን chaotic ወይንም ደግሞ በጣም ቀውስ የበዛበት ይሆናል። እኛ ደግሞ የሰው ልጆች ነን። የሰው ልጆች ደግሞ emotional creature ኦች ወይንም ደግሞ ስሜታዊ ፍጡሮች ነን። ስለዚህ ስሜታችንን እየቀነስን ስሜት አልባ የሆንን ሰዎች እንድንሆን አይደለም እየጠየቅኩ ያለሁት። እዚህ ጋር ልብ በሉ። ስሜታዊ ፍጡሮች ስለሆንን ነው creative flow የሚባለው ነገር በእኛ ውስጥ በደንብ የሚያልፈው። ምክንያቱም መንፈሳዊ ፍጥረቶች ነን። ስለዚህ ስሜትን እዚህ ጋር አቁመን ከተረዳነው አንድ በጣም ትልቅ የሚባል እሳት ነው። It's life force፣ የህይወት ጉልበት ነው። በትክክለኛው መንገድ መመራት አለበት። ያንን ኃይል፣ ያንን እሳት በተገቢው መንገድ መቆጣጠር አለብን። በቃ ልክ ምንም ግድ እንደማይሰጠው ሰው ግድ የለሽ መሆን፣ ምንም ነገር የማይበጠብጠን፣ ምንም ነገር የማያናውጠን ሰዎች ስንሆን ምንም የሚረታን ነገር አይኖርም። እዚች ምድር ላይ ነፃነታችንን በደንብ የምናውቅበትና ወደ እውነታው የምንጠጋበት አንደኛው እውነታ ምንድን ነው ካላችሁ፣ ምንም ቢሆን መቼም ቢሆን በ circumstances ወይንም ደግሞ ህይወት ላይ በሚፈጠሩ ነገሮች ተበዳይ አይደለንም። በድንገት የተፈጠርንም ፍጥረቶች አይደለንም። ከማንም የሚያነስን ከማንም የበለጥንም አይደለንም። እኩል ነን። ስለዚህ ህይወታችን ምንጊዜም ከውስጥ ወደ ውጪ ነው። ከውጪ ወደ ውስጥ የሚመጣ ነገር የለም። ምክንያቱም ዋናው ምንጭ ማለትም ደግሞ ፈጣሪ በውስጣችን አለ። እሱም ደግሞ ራሱን በእኛ ውስጥ እየገለጸ ነው። ሁልጊዜ መሆን ያለበት በዚህ መንገድ ነው። ማለትም በዚህ መንገድ ባይሆንም መሆን ያለበት በዚህ መንገድ ነው። የአእምሯችሁና የስሜቶቻችሁ አለቆች እናንተ ናችሁ። ሰውነታችሁ የፈጣሪ ቤተ መቅደስ ነች። ስለዚህ የዛ ቤተ መቅደስ አለቃ እናንተ ከሆናችሁ ያንን ቤተ መቅደስ በትክክል ማስተዳደር ያለባችሁ ራሳችሁ ናችሁ። አሁን ታዲያ እንደ እውነታው ከተመለከትን እዚህ ዓለም ላይ ንፋስ አለ። ንፋሱም ሁልጊዜ እኛ በምንፈልገው አቅጣጫ ላይሄድልን ይችላል። ስለዚህ ንፋሱን ለመቆጣጠር መሞከር ወይንም ንፋሱ ለምን በዚህ በኩል ነፈሰ እያልን መበሳጨት የለብንም። ምንም ጥቅም የለውም። ነገር ግን ንፋሱ በየት በኩል እኛን ሊያገኘን እንደሚችል መምረጥ የምንችለው እኛ ነን። በህይወት ዘመናችን ውስጥ ዝናብ መዝነቡ አይቀርም። ለእኛ ጥሩ ነገርም ሆነ መጥፎ ነገር ያ ዝናብ በጣም አስፈላጊ መሆኑን እናውቃለን። በዛች ቀን picnic ልንወጣም ቢሆን ወይንም ደግሞ ጎልፍ ልንጫወት እየወጣንም ቢሆን ምንም ለውጥ አያመጣም። ከዘነበ ስላስፈለገ ነው። ይቺ ዓለም ዝናብን ትፈልጋለች። እኛም በቀጥታ ሆነ በተዘዋዋሪ ያንን ዝናብ መጠቀም እንፈልጋለን። ስለዚህ ለምን ሳሩ ላይ ጋደም ብዬ ፀሐይዋን መሞቅ ስፈልግ ለምን ዛሬ ዘነበ ማለት አንችልም። ስለዚህ የአየር ጸባዩን መቆጣጠር አንችልም። ነገር ግን እኛ ለመቆጣጠር እየሞከርን ነው። ከዛ ይልቅ ግን ለአየር ጸባዩ ምቹ የሆነውን ሁኔታ መፍጠር አለብን፣ ለራሳችን ማለት ነው። አንድ የድሮ አባባል አለ። ወፎች በላያችሁ እንዳይበሩ ማድረግ ባትችሉም ጸጉራችሁ ውስጥ ጎጇቸውን እንዳይመሰርቱ ማድረግ ትችላላችሁ። ብዙ ጊዜም ሰው አበሳጨን፣ በጣም አናደደን፣ የማይሆን ነገር ሰራን ብለን ሰው ላይ ስንጠቁም ጸጉሬ ውስጥ ጎጆ ሰራ፣ ጎጆውን እንዲሰራ ፈቀድኩለት እያልን ነው። በሌላ አባባል ያንን ነገር እንዲያደርጋችሁ የፈቀዳችሁለት ራሳችሁ ናችሁ እንጂ እሱ በገዛ ፈቃዱ ያደረገው ነገር አይደለም። ስለዚህ ሰዎች እኛ ጭንቅላት ላይ ጎጆ የሚመሰረቱት እነሱ ባደረጉት ነገር ሳይሆን እነሱ ባደረጉት ነገር ላይ የሰጠነው ምላሽ ነው። በህይወታችን ምንም አይነት ነገር ሲፈጠርብን ወይ እዛ ነገር ላይ react እናደርጋለን፣ ማለትም ምላሽ እንሰጣለን፣ ወይንም ደግሞ ተወት እናደርገዋለን። አንዳንድ ጊዜ ሰዎች ሲሰድቡን እንስቃለን፣ አንዳንድ ጊዜ ደግሞ እንበሳጫለን። አንዳንድ ችግሮች ሲመጡብን ቀለል አድርገን እንመለከታለን፣ ሌሎቹን ደግሞ አክብደን እናያለን። አንዳንድ ችግሮች ሲመጡ እነዛን ችግሮች መረማመጃ እናደርጋለን፣ ወይንም ደግሞ ሌሎች ችግሮች ሲመጡ ያ የእርምጃችን መጨረሻ ይሆንብናል። የምናደርግበት scale ማለትም ትንሽም ሆነ ትልቅ ይለያይ እንጂ ሁልጊዜም እነዚህ አይነት ነገሮችን እያደረግን ነው። እዚህ ነው ብዙ ጊዜ ሰዎች ሲሉ የምትሰሙት፣ ይህ ሰው እንዴት እንደሚያበሳጨኝ፣ ዝም ብዬ ሳየው እናደዳለሁ ይላሉ። እሱን ስላዩት ብቻ አይደለም የሚበሳጩት፣ ውስጣቸው react የሚያደርገው፣ ምላሽ የሚሰጠው ጎናቸውን የሚያቃጥላቸው። ነገሮችን በዛ በተቃጠለው stage ላይ ልመልከት ብላችሁ ስትመርጡ እንደዛው ተቃጥላችሁ ትቀራላችሁ። ከሰው ጋር ባይገናኝ ራሱ የሆነ ችግር ካሳሰባችሁ ይህ ነገር በጣም አስጨንቆኛል ትላላችሁ። ነገር ግን ያስጨነቃችሁ ነገር ያ ነገር መከሰቱ ሳይሆን ያ ነገር ሲከሰት በመጨነቅ stage ላይ ሆኜ ነገሩን እቀበለዋለሁ ብላችሁ ስለወሰናችሁ ልክ እንደወሰናችሁት በጭንቀት መልክ ያንን ነገር ትቀበሉታላችሁ። ብዙ ጊዜ ለነገሮች ምላሽ የምንሰጥበት መንገድ፣ ማለትም በስሜት መልኩ የምንመልስበት መንገድ፣ ብዙ ጊዜ ሳይኮሎጂስቶች እንደሚሉት infantile narcissism ይባላል። ለዚህም በጣም ምርጥ የሚባለው ምሳሌ አንድ ሕፃን ልጅ ጠረጴዛ ጭንቅላቱን ሲመታው ያለው ምሳሌ ነው። ለማለፍ ሲሞክር ጭንቅላቱን ጠረጴዛው ይመታዋል።
ከዛ ወደ ጠረጴዛው ይዞርና ጠረጴዛውን እየመታ መጥፎ ነህ፣ መጥፎ ነህ ይለዋል። በሌላ አማርኛ ያ ሕፃን ልጅ በራሱ ዓለም ውስጥ ዘና እያለ ነበረ። ነገር ግን ጠረጴዛው መጥቶ ሕይወቱን አመሰቃቀለበት። አሁን ይህንን ስትሰሙ ምን አይነት የሞኝ ምሳሌ ነው ትሉ ይሆናል። ነገር ግን ሕይወታችሁን የምትኖሩት በዚህ መንገድ ነው። ከእናንተ ውጭ ያለው ነገር ችግር ብላችሁ የምታስቡት ነገር እንዳለ ልክ እንደ ጠረጴዛው ይመሰላል። እናንተ ሄዳችሁ ከጠረጴዛው ጋር ተጋጭታችሁ፣ ማለትም ደግሞ ችግር ውስጥ ራሳችሁ ሄዳችሁ ገብታችሁ ጠረጴዛውን መጥፎ ነህ እያላችሁ ትወቅሱታላችሁ። ማለትም ደግሞ ችግሩን እናንተ እየወቀሳችሁት ነው። ችግሩ ግን መጀመሪያም የመጣው በእናንተ ምክንያት ነው። ስለዚህ ራሳችሁን መመልከት ያለባችሁ በዚሁ ሕፃን ልጁን በተመለከታችሁት መስታወት ነው። ያደረገው ነገር የሞኝ ነገር እንደሆነ ልብ ካላችሁ እናንተም ችግር ስትጋፈጡ የምታደርጉት ነገር የሞኝ እንደሆነ ማመን አለባችሁ። በሕይወታችን ውስጥ ነገሮች እንዳሉት ሆነው ቁጭ ይላሉ። ማለትም እንደ ጠረጴዛው ምንም አይንቀሳቀሱም። እኛ ሄደን ችግሩን እንፈጥራለን፣ ከዛም ዞረን እናሳብባለን። ስለዚህ ነገሮቹ በራሳቸው ችግር ሆኖ ሳይሆን ለእኛ ችግር ስለሆኑብን ነው። ያ ደግሞ ችግሩ ከኛ እንደሆነ ያመለክታል እንጂ ከነገሮቹ አይደለም። ስለዚህ የዚህ ሁሉ ዋና ጥያቄ መናደድ አለብን ወይ? ለነገሮች የምር መነካት አለብን ወይ? ግዴታ ልንረበሽ ይገባናል ወይ? ውስጣችን በእነዚህ ነገሮች መበከል አለበት ወይ የሚል ጥያቄ ነው። ስለዚህ እኔም በዚህ ጥያቄ ተዋቸዋለሁ። ታዋቂው Canadian ጸሐፊ ኤሪክ በተርወርት። ስለተከታተላችሁኝ አመሰግናለሁ። ቻው።